ራሳቸውን የሚያስቀድሙ፣ ለሕዝብ ሳይሆን ለስልጣን የሚታገሉ ፖለቲከኞች እንዳሉ ሁሉ በኢትዮጵያ የፖለቲካ ታሪክ ውስጥ ሰላማዊ ትግል ሲያካሂዱና ለሕዝቡ የሚጠቅም ሀሳብ ይዘው ሲታገሉ የነበሩ ቁጥራቸው ቀላል አይደለም። ኢትዮጵያንና ሕዝቦቿን በማስቀደም ሰላማዊ ትግላቸውን ሲያካሂዱ ከቆዩት አንጋፋ ፖለቲከኞች መሀል አንዱ የሆኑት ፕሮፌሰር በየነ ጴጥሮስ ለሚቀጥለው ትውልድ የፖለቲካ አተያይና ሰላማዊ ትግል አርአያ መሆን ይችላሉ በሚል 70ኛ ዓመታቸውን ምክንያት በማድረግ ሰላማዊ የፖለቲካ ትግል ፋይዳው በኢትዮጵያ በሚል መሪ ቃል የምስጋና ፕሮግራም ተከናውኗል። በመርሃ ግብሩ ጥናታዊ ጽሑፍ ቀርቦም ውይይት ተደርጎበታል። ከየትኛውም ፖለቲካዊ አስተሳሰብ ውግንና የለንም የሚሉት የመድረኩ አዘጋጆች በኢትዮጵያ የሚያስፈልገው ሰላማዊ የፖለቲካ ትግል በመሆኑ ለቀጣዩ ትውልድ ምሳሌ የሚሆኑትን ሰዎች ማመስገን ተገቢነት አለው ተብሏል።
እያንዳንዱ ሰው በራሱ ውስጥ ባለው ሰላም ነው እና ይህ የሰላም ችግኝ በህብረተሰቡ ዘንድ እንዲተከል፣ በተለይ በወጣቱ ላይ እንዲተከልና እንዲስፋፋ ለማድረግ ይሄ በአነስተኛ ሰርክል ጀምረናል። ይህ አነስተኛ ሰርክል እየሰፋ እንዲሄድና ሰላማዊ ትግል በሀገራችን እንዲጎለብት እና እንዲስፋፋ ማድረግ እና የሀሳብ ልዕልና፣ በሀሳብ የበለጠው የተሻለው ሰው ወይንም ደግሞ የበለጠው group የተሻለ መምራትም ይሁን የፖለቲካ ስልጣን የሚያገኝበት ሁኔታ እንዲመቻች ማድረግ ነው።
በኢትዮጵያ እውነተኛ የስልጣን ሽግግር ለማምጣትና ዲሞክራሲን ለማስፈን በቅድሚያ ሰላማዊ ትግል ወሳኝ ነው የሚሉት ደግሞ በመድረኩ ላይ ንግግር ያደረጉት ተጋባዥ እንግዶች ሲሆኑ ለዚህም ፕሮፌሰር በየነ ጴጥሮስ ማሳያ ናቸው ተብሏል።
ይህ ፖለቲካው ከመሰረቱ ካየን ተፎካካሪን ነው የሚጠላው። ብቻውን ለመቆየት የሚፈልግ ነው። አንድ ሰውና አንድ ፓርቲ ካልሆነ በስተቀር ተቃዋሚ ወይም ተፎካካሪ የሚለው ላይ ቦታና እድል አይሰጥም። ይህንን እድል በሚከለክል መንገድ እስከ ዛሬ የፖለቲካ ዘመን መቆየታቸው ታሪክ ነው።
ሰላማዊ የፖለቲካ ትግል ፋይዳ በኢትዮጵያ የሚለው መርህ ነው። የፋይዳው ምስክር ፕሮፌሰር በየነ ጴጥሮስ ነው። እስካሁን ድረስ በሰላም ለሰላም የሚታገሉ ሰው ናቸው።
የባዮሎጂ ፕሮፌሰር ናቸው። ሀብት በሙያቸው ማዳበር ይችላሉ። ነገር ግን ዋጋ ከፍለው ትተው ለሕዝብ ብለው እየሰሩ ያሉ ሰው ናቸው። የትኛውንም መንግስት ደግፈው አያውቁም። የትኛውንም መንግስት ተቃውሞ አያውቁም። ልማት ስትሰሩ፣ ጥሩ ስትሰሩ እደግፋለሁ፣ ስታጠፉ እቃወማለሁ። የእሳቸው principle ይሄ ነው።
Peace like politics ደግሞ በመግባባት፣ በመደራደር የነ ፕሮፌሰር በየነ አይነት አካሄድ ነው። በክርን ሳይሆን በውይይት፣ በምክንያታዊነት መሄድ ማለት ነው። እኛ ሀገር ይሄ አሁንም ያኛው አለ የሚል እንትን አለኝ። እንደ መፍትሄ መወሰድ ያለበት ከ Manichaeism ኡ በላይ መሄድ ያለብን ወደ pluralism ነው መሄድ ያለብን።
ላለፉት ረጅም ዓመታት በኢትዮጵያ የፖለቲካ ታሪክ ውስጥ አሻራቸውን ያኖሩት ፕሮፌሰር በየነ ጴጥሮስ ለተሰጣቸው ክብር አመስግነው ወደፊትም ሰላማዊ በሆነ መንገድ ብቻ የኢትዮጵያን ሕዝብ የሚጠቅም ስራ ለመስራት ቃል ገብተዋል።
ሀገራችንን አሁን በተሻሻለ፣ በሰላማዊ፣ በስልጡን ፖለቲካ ፈር ውስጥ ለማስገባት እድሉ ስላለ እኔ ከእንግዲህ ወዲህም ለዚሁ በርትቼ እንደሚሰራ ቃል እገባላችኋለሁ።
ዘርንና ቋንቋን መሰረት ያደረገ የፖለቲካ አቋም ላላቸው ሰዎች ትምህርት መሆን የሚችሉ የፖለቲካ ሰዎችን በመለየት ምስጋና የሚቸርበት ቀጣይ መድረክ እንደሚዘጋጅም ተገልጿል።